የ brace ሕክምና በጣም ብዙ ሰዎች በተለያየ ምክንያት ያደርጋሉ። ለምሳሌ ፍንጭት የሆነ ጥርስ፣ እንደዚሁም ደግሞ ያረጋገጥ ወይም ደግሞ የአነካከስ ችግር ያለባቸው ሰዎች፣ እንደዚሁም ደግሞ ጥርሳቸው ወጣ ወጣ ያለ ሰዎች የ brace ሕክምና ያደርጋሉ። እንደዚሁም ደግሞ በቀላሉ ከንፈራቸውን መዝጋት ወይም ደግሞ አፋቸውን መዝጋት የሚያስቸግራቸው ሰዎች የ brace ሕክምና በማድረግ ለውጥ ማምጣት ይችላሉ። ብዙ ሰዎች ስለ brace ሕክምና ግንዛቤ ወይም ደግሞ እውቀቱ የላቸውም። በተለይ የ brace ሕክምና ወይም ሁሉም የ brace ሕክምናዎች በተመሳሳይ ሰዓት እንደሚያልቁ፣ እንደዚሁም ደግሞ መጨረሻ ላይ ምን አይነት ነገሮች መደረግ እንዳለባቸው አያውቁም። ነገር ግን አንድ ሰው የ brace ሕክምና ከመጀመሩ በፊት ማወቅ ያለባቸው ነገሮች አሉ። የመጀመሪያው የ brace ሕክምናው የሚያመጣውን ውጤት ነው። ይሄ ከሐኪሙ ጋር በመነጋገር ያሉ ችግሮችን ማወቅ፣ እንደዚሁም ደግሞ progress ኦችን ወይም ደግሞ በጊዜ ሂደት የሚመጡ ለውጦችን ከሐኪሙ ጋር መነጋገር፣ እንደዚሁም ደግሞ finally ወይም ደግሞ መጨረሻ ላይ ሊመጣ የሚችለውን ውጤት ከሐኪሙ ጋር መነጋገር እጅግ በጣም ያስፈልጋል። ሌላው ደግሞ በ brace ሕክምና ጊዜ የተወሰኑ፣ በተለይ የመጀመሪያ ሳምንታት ላይ የተወሰኑ ህመሞች ሊኖሩ ይችላሉ። እነዚህን ነገሮች ማወቅ ያስፈልጋል። በተለይ bracket ኦቹ እንደዚሁም ደግሞ ብረቱ ጥርሱ ላይ ተደርጎ በተለያዩ ፕላስቲክ material ኦች ሲታሰር ወይም ደግሞ ጥርሱ ሲጎተት የህመም ስሜት ሊፈጥር ይችላል። ይህን በአብዛኛው ሰዎች የለስላሳ ምግብ በመመገብ፣ እንደዚሁም ደግሞ ጠንካራ ነገሮችን በማስወገድ፣ እንደዚሁም በጣም ህመም ስሜት ካለው የማስታገሻ በመውሰድ ማሳለፍ ይችላሉ። እንደዚሁም የ brace ሕክምና የተለያዩ ሰዎች ላይ የተለያየ ውጤት እንዲሁም ደግሞ የተለያየ ጊዜ ነው የሚወስደው። ይህንንም ታካሚዎች ማወቅ አለባቸው። በአብዛኛው የ brace ሕክምና ከ6 ወር እስከ 4 ዓመት ወይም ደግሞ እስከ 3 ዓመት ሊወስድ ይችላል። ይሄ ማለት ሁሉም የ brace ሕክምናዎች የተለያየ ጊዜ ነው የሚፈጁት። በጣም ቀላል ብለን የምንጠራቸው ችግሮች ቀለል ያለ ጊዜ ነው የሚፈጁት። እንዲሁም ደግሞ ከበድ ያሉ ችግሮች የሚፈጁበትም ጊዜ እንደዚሁ ረዘም ያለ ነው። እንደዚሁም ደግሞ ከባድ case ኦች ወይም ደግሞ ውስብስብ case ኦች ሌሎች ተጨማሪ ምርመራዎችን ወይም ደግሞ ተጨማሪ ሕክምናዎችን ሊፈልጉ ይችላሉ። በተለይ አንድ ሰው የ brace ሕክምና ወስዶ ወይም ደግሞ ተደርጎለት orthognathic surgery ወይም ደግሞ የመንጋጋ ማስተካከል ወይም ደግሞ አነካከስን የሚያስተካክል ቀዶ ሕክምና ሊደረግለት ይችላል። ይህንን ታካሚዎቻችን በመጀመሪያው ጊዜ ወይም ደግሞ ሕክምናውን ከመጀመራቸው በፊት ማስታወቅ ወይም ደግሞ እነሱ እንዲያውቁትና የሕክምና ውጤት ላይ እንደዚሁም ደግሞ ቀጣይ ያሉ ሕክምናዎች ላይ እንዲዘጋጁ ማድረግ እጅግ አስፈላጊ ነው። ሌላው የመጨረሻው phase ላይ ወይም ደግሞ የ brace ሕክምናው ካለቀ በኋላ ሰዎች retainer ወይም ደግሞ ማጽኛ ማድረግ እንዳለባቸው ማወቅ አለባቸው። ብዙ ሰዎች የ brace ሕክምናው ካለቀ በኋላ retainer ወይም ደግሞ ማጽኛ ማድረግ እንዳለባቸው አያውቁም። ይህም ከሐኪማቸው ጋር በመነጋገር ሐኪማቸው ይህንን መረጃ ሊሰጣቸው ይገባል። Retainer በአብዛኛው ከ2 ዓመት እስከ እድሜ ልክ ሊደረግ ይችላል። በተለይ በጣም ውስብስብ የሆኑ የጥርስ አቀማመጥ ችግሮች ከተስተካከሉ በኋላ relapse የማድረግ ወይም ደግሞ ወደ ነበረበት ችግር የመመለስ tendency ወይም ደግሞ ሁኔታዎች ሊኖሩ ይችላሉ። ይህንን ለማስወገድ በተለይ አንዳንድ retainer ኦች permanent ወይም ደግሞ ቋሚ retainer ኦች ሊሆኑ ይችላሉ። በተለይ እነዚህ retainer ኦች እንደ case ኡ ወይም ደግሞ ሐኪማችሁ እንደሚመርጥላችሁ የፕላስቲክ ወይም ደግሞ የብረት retainer ኦች ወይም ደግሞ ማጽኛዎች ሊሆኑ ይችላሉ። በተለይ ከባድ case ያላቸው እንደዚሁም ደግሞ በጣም ትልቅ ፍንጭት ያላቸው እነዚህ አይነት ሰዎች retainer ኣቸው metal ወይም ደግሞ ብረት ቢሆን በጣም እጅግ ተመራጭ ነው። እንደዚሁም ደግሞ permanent ወይም ደግሞ ቋሚ retainer ቢሆን በጣም ውጤታማ ይሆናሉ። አለዛ ደግሞ በጊዜ ሂደት ችግሩ የመከሰት እድል ሊኖረው ይችላል። ይህንን ካልን የ brace ሕክምና በተለይ አንዴ ከተሰራ በኋላ relapse የማድረግ ወይም ደግሞ ችግሩ ተመልሶ የመምጣት እድሉ ሊኖር ይችላል። በተለይ ሰዎች በትክክለኛው መንገድ retainer ኣቸውን ወይም ደግሞ ማጽኛቸውን ካላደረጉ፣ እንደዚሁም ደግሞ በተለይ በመሀል የሚፈጠሩ የሕክምና ስህተቶች ወይም ደግሞ ሕክምናውን ሙሉ ለሙሉ ታካሚው እንዲጨርስ አለማድረግ ወይም ደግሞ ታካሚው በራሱ ጊዜ retainer እንዲደረግለት መጠየቅ፣ ሕክምናው ሳያልቅ እንዲቋረጥ ማድረግ ለ relapse ወይም ደግሞ ችግሩ ተመልሶ እንዲመጣ ሊያደርግ ይችላል። ስለዚህ ሰዎች የ brace ሕክምናን ከመጀመራቸው በፊት ማወቅ ያለባቸው ነገሮች ናቸው እነዚህ።